ስለ እሱ ምናምን አይተሃል? ከኮንሰርቱ በኋላ ቤት ገብተህ search አድርገህ ምናምን ማን ነው የሚለው?
DM አደረኩለት ወዲያው እንደገባ። የዛኔ ታዋቂ አለ መልሶ ቆይ ያሳያቸዋል። 2019 ለመጀመሪያ ጊዜ DM ያደረኩለት 2019። የዛኔ ስንት follower ይኑረው አላውቅም፣ ግን መለሰልኝ። ኮንሰርት በጣም ደስ ብሎኝ ኢትዮጵያዊ መሆኑን አላውቅም ነበርና it was በጣም ጥሩ genre ነው እና tour እያደረገ ነበርና በቃ I love your tour እና inspiration ስለው thank you ምናምን ብሎ መለሰልኝ።
ማግኘት የምፈልገው ታዋቂ ሰው አለ በሙዚቃው ማለት ነው?
አሁን ላይ ካሉ ብሰራ ብዬ የምመኘው ዮሐና። ዮሐና በጣም አሪፍ አሪፍ የዚህ ዘመን ትውልድ ነው በጣም። ካስማስ፣ ሌላ ከፍ ስንል ደግሞ እስቲ ወደ ቴዲ እንጠጋለን።
እና international TikToker ለመሆን ሀሳብ አለው ያንተ?
ይሆናል። እስቲ እንግዲህ ብቻዬን ሳይሆን አንድ ላይ
International
influencer በሙሉ።
ለምንድን ነው እስካሁን የሌለን?
ያው ኢትዮጵያ፣ East Africa፣ አፍሪካ ውስጥ መሆን ራሱ አንድ disadvantage ነው። አንድ point 1-0 እየተመራ ነው። አፍሪካ ውስጥ ኖር 1-0 እየተመራ ነው።
የዛሬው guest ኣችን ኤክሶ።
ሰላም ሰላም።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ራስን አስተዋውቅልን።
እሺ፣ ኤክሶደስ እባላለሁ። Content creator እንዲሁም ሙዚቃ producer፣ DJ። Currently አሁን ላይ በ digital marketing እና social media influencing እየሰራሁ እገኛለሁ።
ዲጄ ብዙ ያውቀዋል?
ብዙ ሰው ያውቀዋል።
አሁን እኔ ራሴ
Upcoming በሚለው የምሰራው።
እንዴት ነበር አስተዳደግ? እስኪ ትንሽ ከዛ ጀምረህ progress ንገረን።
So አስተዳደጌ ያው እንደ ማንኛውም ኢትዮጵያዊ በፍቅር፣ አንዳንዴም ሳጠፋ እየተኮረኮምኩ እና ጥሩ ነው። አሪፍ የሆነ አስተዳደግ ነው ያለው። የማይረሳ። ቀበጥ ነበርኩኝ፣ አስቸጋሪ ነበርኩኝ፣ በጣም እልህኛ፣ ተደባዳቢ። So ይሄ ነበር። ግን ያው እያደግኩ ስመጣ፣ mature እየሆንኩ ስመጣ፣ ነገሮችን understand እያደረኩ ስመጣ overall እዚህ ደረስኩ እላለሁ።
የሆነ ቪዲዮ አይቼ ነበር የሰራው እና ሁለት flag ኦች ኢትዮጵያና አንደኛው
ካታር። So half ካታራዊ ነህ?
አዎ፣ በእናቴ በኩል።
ብዙ ሰው ይሄን አያውቀውማ።
አያውቀውም።
እስኪ ስለሱ አጫውተን ትንሽ።
በእናቴ ያው ላሽቃብጥ ብዬ ነው እንጂ በእናቴ side ያው እኔ ኢትዮጵያዊ ነኝ፣ ግን በእናቴ side አሉ ኳታር።
Half አይባልማ በእናት ከሆነ ወይስ?
በእናት አሁን ምን ነው የሚባለው? 30% አካባቢ
ይሆናል።
ዲኤንኤ አለኝ እና okay ብዬ ትንሽ የአረብ ዘር ስላለብኝ እናቴ ናት። እናቴ ያው ብትል አምርባታል ባንዲራውን ብለጥፍ።
እዚህ ነው የምትኖረው?
እዛ ናት።
Okay፣ እዛ ነው።
አዎ።
የሚሄድ አጋጣሚ ነበር?
የለኝም፣ ግን ሄዳለሁ hopefully this year።
Okay፣ እስካሁን
እስካሁን አልሄድኩም፣ ግን ሄዳለሁ፣ አይቀርም።
እንዴት ነው ስሜት ምናምን አለው ማለት ካታራዊ መሆን?
እኔ አተኛ አማርኛ ወፍ እንዳልኩ ይሄ label ያደረገው የለ፣ ኢትዮጵያ slash እንትን ያደረገው የለ። ስለዚህ በቃ እኔም ትንሽ ላሽቃብጥ በሚለው።
ብዙ ጊዜ ውጪ ሲወጡ ነው እንደዚህ።
ሲወጡ ነው yeah። እኔ ደግሞ
የሚኖሩበትን ሀገርና ኢትዮጵያን ይለጥፋሉ።
በትክክል መሄዴ ካልቀረ ብዬ ያው እናቴም ካላት እኔም የእሷን ጂን ምንድን ነው ጂን አይደለም ወስድ የእሷን DNA፣ half DNA። ስለዚህ ያው ኳታር okay። ስለዚህ አያቴ ከሆነ እሷም ከሆነች እኔም ግማሽ ነኝ ብዬ ባንዲራውን አደረኩ እንጂ ኢትዮጵያዊ ነኝ።
አረብኛ ነው የሚያወሩት?
አረብኛ ነው።
ትሞክራለህ?
ወፍ።
ጭራሽ።
ምንም interest የለህም እንዴ?
የሀገሬ ቋንቋ ይበቃኝ።
አይ እንዴት bio ላይ ያደረከው ብዬ ነው።
Mother ትችላለች?
አ።
አማርኛ ትችላለች?
አ።
እሱ ነው የጠቀመ።
Yes.
Yeah፣ እሷማ ግማሽ መሆኗ ግዴታ ነው አይደል?
ግማሽ መሆኗ yeah። እንዴት አወቃችሁ ግን? ኧረ በጣም
ቪዲዮ ነው።
ብዙ ሰው አያወራትም አላየሁም።
ብዙ ሰው አያወራትም። Yeah፣ እንዳልኩ እኔም just እንዴት ነው በሚለው ነው label።
ኢንስታግራም ላይ አሁን የለማ፣ bio ላይ አለ?
አለ እስቲ ለሚችል
ሊኖር ይችላል። እኛ ቪዲዮ ላይ ስላየ ነው ምናምን።
የቲክቶክ ላይ አለ።
ቪዲዮ ላይ አለ የምር አለ ቲክቶክ ላይ?
የመጀመሪያ አይደል?
Oh yeah፣ አለ አለ፣ ይኸው።
አካባቢ።
Video creator ከድሮ ጀምሮ ነው በቃ።
Okay፣ አለ።
የምታያቸው ከሆነ yeah።
Okay፣ ያኔ ገና የዜና content
Yeah፣ አንተ ደግሞ ነው የምታስታውሰው። Yeah።
በደንብ ያያቸው content ኦችን።
Yes. እሱ ጊዜ ማለት የዩኒቨርሲቲ እያለው ነው፣ አራት ኪሎ ዩኒቨርሲቲ እያለው so bio ሲጽፉ አይ ነበርና so ራሴ የሚገልጽ ትንሽ ነገር ላድርግ ብዬ።
So mother ዜግነት አላት ማለት ነው ካታር?
እዛ።
እንዴት ነው፣ ጥቅም አለው እንደ የተለየ ጥቅም? በጣም ከባድ ነው ዜግነት ለማግኘት ብዬ ነው እዛ።
ሀብታም ሀገር ናቸው መሰለኝ እነሱ።
እም?
ሀብታም ናቸው።
በጣም ጸድ ሀገር ናት።
ዲነር ነው የነሱ የሚባለው?
እ?
የነሱ ነው በጣም ውዱ ገንዘብ?
አቅ ወይ ኳታር ሳይሆን ዲናር I don't know፣ የፍራንካቸውን አላውቀውም።
ኩዌት ነው የነሱ ዲነር?
ብቻ ጸድ ሀገር ነው በጣም። ሙቀት አለ በጣም። ሙቀት አለ፣ በረሃ በለው በጣም ሙቀት አለ እንደ ነገሮች እንኳን።
ተዘጋጅ።
አይቀርልኝ።
እንዴት ነው እሺ ከዛ የነበረ ከልጅነት እስከ high school ያለው progress የለም? Conduct wise ምን አይነት ተማሪ ነበር? Academic wise?
So academic wise middle ከሚባሉ ተማሪዎች ነበር። ትንሹ ተማሪ ነበርኩኝ እኔ Elementary ላይም high school ላይም።
በእድሜ?
Yeah, ያ ነው የጠቀመኝ። ዩኒቨርሲቲ ስገባ 17 ነው የገባሁት፣ which is በእድሜ ትንሹ ተማሪ እኔ ነበርኩኝ። So academically elementary average average፣ high school ም average፣ ከ1 እስከ 20 የሚወጣ ተማሪ። ጎበዝ ተማሪ አልነበርኩም፣ ግን አሪፍ ነኝ፣ እሳተፋለሁ፣ እጥራለሁ። ከ1 እስከ 3 የወጣሁበት አጋጣሚ የማስታውሰው አልዋሻችሁም።
አልወጣም።
ትልቁ የወጣሁት አምስተኛ ነው። በቃ አምስተኛ ወጥቼ አስታውሳለሁ።
ከዛ በኋላስ?
ዩኒቨርሲቲ ስገባ ነው የተተኮስኩት። ዩኒቨርሲቲ was like switch point ለእኔ። ዩኒቨርሲቲ ያው በደንብ በማዕረግ የጨረስኩት 3.98፣ ማስተርስም 3.76 አምጥቼ high school የዲግሪውን። So turning point የነበረው ዩኒቨርሲቲ ነው። High school እና elementary ላይ ጥሩ average የሚባል ተማሪ ነበር። እንዳልኩ አስቸጋሪ ነበርኩኝ።
እስከ high school?
High school ላይ ተረጋጋው፣ ግን elementary ትምህርት አልወድም፣ አልዋሽም። የእኔ talent አይደለም።
ግን አብዛኞቹ ትምህርት አልወድም የሚሉት የተማሩ ምናምን ወይ የተማሪ ያሉ ምናምን ናቸው።
Exactly, yeah, it turns out to be እንደዛ። እኔም አላውቀውም እንዴት እንደዚህ እንዳልኩኝ፣ ግን average ተማሪ፣ አጠናለሁ፣ ግን ትምህርትን በፍቅር የምወድ አይነት ሰው አይደለሁም። High school ላይም ያው ጥራለሁ፣ ማትሪክም ጥሩ ነው ያመጣሁት። So እሱን አልኩኝ፣ ግን ዩኒቨርሲቲ ላይ turning point ነበር ለእኔ። ዩኒቨርሲቲ ስገባ ተተኮስኩኝ።
Okay ና
ማትረሳው weird ነገር አለ ያረከው? አስቸጋሪ ነኝ ምናምን ብለሃል። በጣም ወጣ ያለ ነገር።
ምን ላይ? High school ላይ ወይስ elementary?
ያው ባሉት አካባቢ ላይ፣ ወደዛ አካባቢ።
Weird ሳይሆን በቃ ትምህርት አልወድም። ትምህርት በጣም ነው የምጠላው። እቀራለሁ፣ በየቀኑ መቅረት ነው በቃ።
ቤት ምናምን ያውቁ ነበር?
ያውቁ ነበረ። ከዛ ያውቃሉ በደንብ። አሞኛል ብዬ ነው የምመጣው። So ከዚህ በኋላ Yeah.
Okay ጭራሽ ገብተህም ትወጣ ነበር? ከባድ ነው።
በጣም በጣም።
ምን ነበር የምትሰራው?
So አሁን ከዛ ምን አለ አባቴ፣ ልጄ በጣም እያስቸገረ ስለሆነ ከዚህ በኋላ አትደውሉ አያመውም ተባለ። Because አሞኛል ብዬ ነው የምወጣው። Because ጠዋት ምሳ ተቋጥሮልኝ እገባለሁ፣ በሁለተኛው period ቤት ነኝ። So ከዚህ በኋላ እንትን አሉ። ስለዚህ ያለኝ አማራጭ ምንድነው? ትምህርት ቤት ለመቅረት መደባደብ። So ከተደባደብኩኝ ቢፈልጉም ባይፈልጉም የትምህርት ቤቱን ህግ እየጣስኩ ነው ወደ ቤት እሄዳለሁ ማለት ነው። You know?
ጭራሽ ልትባረርም።
በእኔ ቤት smart መሆኔ ነው። So yeah, የህመሙ አልሳካ ሲለኝ ከሰው ጋር እየጣለው አባቴ ይመጣል። ከዛ ወደ ቤት እወስዳለሁ።
ምንም አትባልም ነበር?
ኧረ ከተከታለሁ። እንዳልከው አስቸጋሪ ነኝ በጣም። አሁን ነው እንጂ የተረጋጋሁት። በጣም እልህኛ እልህኛ፣ አስቸጋሪ፣ ቀበጥ አስቸጋሪ ነበርኩኝ። ግን ያው እያደግክ ስትመጣ mature እየሆንክ ትሄዳለህ እና የሆነ ሰዓት ላይ እንትን ትላለህ፣ settle ታደርጋለህ።
ብዙ ጊዜ አስቸጋሪ የነበሩ ልጆች ሲያድጉ
ያው የሆነ እንትን ይልሃል፣ ብቻ የሆነ የምትቀየርበት እንትን አለች፣ ኤጅ አለ።
በጣም።
ሁሌ ባለህበት አትቆይም።
ሌላ የተለየ interest ነበረ ማለት በጣም እንደዚህ ትምህርት እየቀጣህ ምናምን ሌላ ነገር ላይ በጣም focus የሆንክበት ነገር ነበር?
ትምህርት የመቅጣቱ ላይ አልነበርኩም።
I think መቅረቱ ማለት ነው።
መቅረቱ ደስ ይለኛል።
እኮ ሌላ የምታደርገው ነገር ነበር?
የምታደርገው ነገር ነበር?
በቃ ቤቴ ነኝ፣ በቃ ቤቴን በጣም ነው የምወደው እኔ።
ከዚህ በፊት
ወይ ቤትን በቃ በጣም ደስ ይለኛል። ቁጭ እላለሁ።
ኮምፒውተር related የሆኑ ነገሮች tech ምናምን በጣም ደስ ይለኛል ስላለ።
ኮምፒውተር አለኝ። ኮምፒውተር በልጅነት በ13 ዓመት ያገኘሁት። So ለእኔ was like በቃ ትልቅ ነገር። Game አለ፣ ዲሽ ደግሞ የዛኔ trending ነበር። MTV ለማየት እቀር ነበር። I don't know why it's weird፣ ግን so interest ኤ የነበረው በቃ ቤት መዋል ነው ለእኔ የሚታየኝ። ትምህርት ቤት መቅረቱ ነው ለእኔ ትልቁ point እንጂ ቤት ሆኜ ምንም ከፈለጉ ውጭ አስወጡኝ፣ ግን መቅረቱ ነው ዋናው።
ምን አይነት ጓደኞቹ ምን አይነት ነበሩ በዛ ጊዜ?
ጓደኞቼ ማስታውሰው ረባሽ እንደሆነን አስታውሳለሁ። ሁላችንም።
እንዳንተ የሚቀሩ ምናምን?
የሚቀሩ ሳይሆን ያው በቃ እንዴት ነው አስቸጋሪ ነበርን፣ እንበጠበጣለን።
Backbencher ነበራችሁ እንዴ?
Backbencher ነበርኩኝ። አሸባሪ ከሚባሉ ወገኖች፣ አሸባሪ ማለት ይችላል፣ ይቅርታ።
ይጠበቃል።
WWE ያልን እንትን ነበረ፣ የሰው ምሳቃ እንበላ ነበረ።
ደብቃችሁ ምናምን?
አዎ፣ በደንብ በደንብ እንትን ላለን፣ አስተማሪ ምናምን እናስቸግር ነበር። ግን ይገርማል። አንተ በደንብ ወደኋላ መለሰች።
ያውቀዋል አሁን ላይ ምናምን የሚያወራህ አለ በፊት ከነበሩት?
የ elementary ዎችን እንኳን አላገኛ፣ high school ላይ አሉ። Because አሁን ትንሿ እህቴም እዛ ስለምትማር በአጋጣሚ እዛ ሄዳለሁ እና ሰላም ነህ ምናምን።
የት ነው የተማርከው?
Holy Savior፣ Super Holy Savior።
Okay፣ ወደ መድኃኒዓለም ነው?
መድኃኒዓለም ያለ branch አለ አሁን በቅርብ የተከፈተ። እኔ የተማርኩት 6 ኪሎ እና ገርጂ ካምፓስ። ገርጂ ዩኒቲ ጀርባ EPS አካባቢ፣ ኢትዮፓናትስ አካባቢ።
Okay፣ አዎ።
ዩኒፎርማችን እንትን ነው፣ ነጭ
ጥቁር።
Yeah፣ የሆነ jail ነው የምንመስለው፣ የእስር ቤት እንትን እና እንደዛ ነው።
High school ውስጥ ምን አይነት ተማሪ ነበር?
High school ላይ average ነው እንዳልኩ፣ ግን ከ elementary ከወጣ በኋላ ተረጋጋውኝ because ትልቅ ነው የምትሆነው። ዘጠነኛ ክፍል ስትገባ አዲስ ትምህርት ነው የሚሆነው እና የምማርበት 6 ኪሎ ነበረ፣ ወደ ገርጂ ነው የሄድነው because ገርጂ ነበር branch ኡ። So በ school bus ነው የሚሄደው። አዲስ life ነው ለእኔ፣ ከርቅ ያለው ባስ ነው የምጠቀመው። So ምን መጣ have to study ማለት ነው። እንደ ድሮ መረበሽ የለም because አሁን ርቅ ያለው አዲስ ነገር ነው፣ አዲስ አስተማሪ ነው። እዛ ያሉ ተማሪዎች ደግሞ አሉ currently። ስለምትቀላቀል አዲስ environment ነው የምታየው። So በዛ በዛ ራሴን settle ለማድረግ ሞከርኩኝ። ትምህርቴ ላይ more focus ማድረግ ጀመርኩኝ። ከዛ በቃ እየተያያዘ እንትን አለ።
Content creation የጀመርከው high school እያለ ነው?
ወፍ ግን አይ ነበረ አቢሲኒያ Vine የዛኔ pop ያደርጉበት ሰዓት ነበረ። I think እኔ 11ኛ ክፍል ወደ 12ኛ ክፍል ስገባ አካባቢ አቢሲኒያ Vine እነ ቢቦይ ቶሚ።
ቲክቶክ ነበር እንዲ ያኔ? አልነበረም?
አልነበረም። በዩቲዩብ እና ኢንስታግራም እነሱ ሳይታወቁ በፊት አይገርምም post ያደርጉ ነበር የዛኔ። እና በጣም Vine ነበረ የዛኔ፣ ቲክቶክ ሳይሆን Vine ነበር የነበረው። I don't know ከነበረ እኔ አይ ነበር Vine በዩቲዩብ እያወረድን በጠቅጠቁ ስልክ። So Vine ነበር የዛኔ። እነ ቢቦይ ቶሚ መቀሌ የነበር እሱ መቀሌ Vine እያለ was trending የዛኔ እና Vine አይ ነበረ። ፍላጎቱ ነበረ ወይ?
Inspire
Inspire አድርጎኝ ነበረ። አዎ፣ ቢቦይ ቶሚ ነው inspire ያደረገኝ ሁሌም እንደምለው። እና አይ ነበር ግን በደንብ አቢሲኒያ Vine ኦችን አይ ነበር።
መጀመሪያ እንደማይቀር ግን ታውቅ ነበር?
አቅ ነበረ። Yeah፣ ብሰራ ብዬ እመኝ ነበረ፣ platform ኡ ባገኘው ብዬ እመኝ ነበር። So ከአመታት በኋላ ቲክቶክ መጣ። Was like okay አልኩኝ።
ከጀመሩት መሀል በዛ ሰዓት?
ከኮሮና ሰዓት አልነበርኩም።
ከዛ በኋላ ነው?
ከዛ በኋላ ነው። እኔ early ከሚባሉ ቲክቶከሮች ነኝ፣ ግን ቶሎ ነው blow up ያደረኩት።
ሰው የሚመስለው መጀመሪያ የጀመረ
መጀመሪያ የጀመረ ነው። Yeah፣ እኔ አላውቀውም application ኑ ምን ይሁን አላውቅም። Sister ናት ዜማ ትንሿ እህቴ፣ እሷ በደንብ ነው የምታውቀው። She was ቲክቶክ Musical.ly ነበር የሚባለው፣ ተሽጦ ነው ቲክቶክ የተባለው እና የዛኔ ነበር እሷ የምትሰራው። እሷ ናት ያስተዋወቀችኝ። ቲክቶክ Musical.ly ተሽጦ ቲክቶክ ተብሏል፣ so ኤው ምናምን አለችኝ። እንዴት እንደሚቀረጽ አላውቅም፣ ምን ይሁን ምን ይሁን አዲስ ነው የሚሆንብህ እና በደንብ እንትን አለ።
እሷ ሳሰራ ነው አይደል ለአንተ?
ትሰራ ነበረ ግን Musical.ly ነው የዛኔ ጭፈራ ነበረ። I don't know ካወቃ የመጀመሪያው የመጣልኝ For You page ኢትዮጵያ ቲክቶከር ሉና ናት። ሉና ሰለሞን ታውቃታለች? She was OG። እሷ፣ ሽሮቤ፣ ሌላ እህቷ አቢጌል፣ እነሱ ነበሩ the OG ናቸው እነሱ። ከዛ more ወደ acting ሲመጣ እነ ይቲ መጡ። እነ ይቲናስ more ዳንስ የነበረውን culture ኡን ቀየሩት።
Musical.ly ላይ መስራት ትችል ነበር ወይስ?
Musical.ly ላይ በቃ music ስልክህን ታወጣለህ፣ lip sync ነው የምታደርገው እና audience ራሱ ኢትዮጵያ አይደለም፣ ወደ ውጭ ወደዛ ነው የሚልክልህ።
Lip sync ብቻ።
እና የዛኔ ነው። እና ሀበን ዳንኤል ካወቃቸዋት አሁን ውጭ yeah፣ እሷ ራሱ she was OG Musical.ly ነው የነበረ እንትን የምትለው እና ታሳየኝ ነበረ እሷ እህቴ። እና የዛኔ ነው አቁማ ነው እንደ አዲስ የጀመረችው እሷ።
አንተ ቲክቶክ ሲሆን ነው ከ Musical.ly ወደ ቲክቶክ ሲሆን ነው።
ሲቀየር እሷ መሀል ላይ አቆመችው እና ከዛ በኋላ ነገር እንደ አዲስ account ቷን አጥፍተው እንደ አዲስ ከዜሮ ጀመረች። እኔ የዛኔ ሄጄ ነበር። So እሷ እኔን አስጀምራኝ ወደኋላ ቀረች።
የጀመርክበትን አጋጣሚ ታስታውሰዋለህ?
So የጀመርኩበት አጋጣሚ ring light አልነበረም እንዳሁኑ፣ በእጅ ነበር እንትን የምንለው። So ኮሮና ነው፣ trending ዳንሶች ነበሩ። እህቴ ቅረጸኝ ትለኝ ነበር፣ መቅረጽ ጀመርኩኝ። ከዛ አንተ ለምን post አታደርግም አለች። አሳየችኝ basic ኦቹን። ይሄ recording button ነው፣ ይሄ sound add ማድረጊያ ነው አለችኝ። So የሆነ ነገር share ብታደርግ እኮ አይከፋም ከምትደበር አለችኝ። Because የነበረን ነገር ዋይፋይ እና ቲቪ ነው፣ ከቤት አትወጣም። So የነበረኝ በዛ ሰዓት ምንድን ነው? እውቀት ነው። የዩኒቨርሲቲ ተማሪ ነኝ። ስለዚህ ሰው ጋር እንዴት አድርጌ ደርሳለሁ የሚለውን ነገር ሳስብ እውቀቴን share ማድረግ ነው። So ማይክራፎን ነበረችኝ አንድ የኮረነሰች፣ እሷን ሰክቼ የማውቀውን እውቀት share ማድረግ ጀመርኩኝ ስለ ሳይንስ። አሁን ሙሴ ሰለሞን አይነት የሚሰራው content background green screen አድርጌ ኤለን መስክ ይሄን ያህል ብር አገኘ ምናምን፣ አለማችን ላይ የሚገኙ አስቂኝ እንትኖች ምናምን።
ዓለማችን ላይ የሚገኙ እጅግ በጣም አስገራሚ ህጎች part 6። አንደኛ፣ ሳሞዋ። ሳሞዋ ውስጥ የፍቅረኛችሁ ወይም ደግሞ የሚስታችሁ ልደት መርሳት በህግ ያስጠይቃል። እስከ እስር ቤት ያስገባችኋል። አስቡት። ሁለተኛ፣ ጣሊያን። ጣሊያን ውስጥ ውሻ ካላችሁ በቀን ቢያንስ ለሶስት ጊዜ አየር ማስነካት ወይም ደግሞ ማናፈስ አለባችሁ። እሱ ብቻ አይደለም፣ የሚበላውን ነገር፣ የሚጠጣውን ነገር፣ ሕክምና በሙሉ መቆጣጠር አለባችሁ። ካለበዛ ውሻ አይኑራችሁ ይላል ህጉ። እሱ ብቻ አይደለም፣ 500 ዩሮ ትቀጣላችሁ ይህን ህግ ካላከበራችሁ። አስቡት፣ ለውሻ ማለት ነው፣ ምን ያህል ጥንቃቄ እንደሚሰማቸው። ሶስተኛ፣ North Korea። ብታምኑ ባታምኑ North Korea ውስጥ ኢንተርኔት ማለትም ኢንስታግራም፣ ቲክቶክ፣ ቴሌግራም፣ ስናፕቻት፣ ቫይበር፣ ትዊተር እንዳለ አጠቃላይ social media መጠቀም አይችሉም። እውነቴን ነው የምላችሁ፣ ታግደዋል። Government officials ወይም ደግሞ high professionals ካልሆኑ በስተቀር መጠቀም አይችሉም ማለት ነው። በጣም ተበድለዋል አይደል? የትኛው ተመቻችሁ?
ከዛ እንዴት ይሄን content ቀየርከው?
So turning point ኡ ምንድን ነው? እንዳልኩ Vine መስራት እወድ ነበረ። Platform ኡ ተሰጥቶኛል። So አንድ ቀን maths አስተማሪ የሚል ቪዲዮ ሰራሁኝ። ሁላችንም relate እናደርገዋለን ብዬ ያሰብኩት ነገር አለ። እኔም ያደግኩበት ትምህርት ቤት እና average ኢትዮጵያ ያደገበት ትምህርት ቤት maths አስተማሪ የሚያደርገውን ነገር እናውቃለን። So maths አስተማሪ ቀረ ብሎ ልጆቹ ሲጨፍሩ maths አስተማሪ በዊልቸር እየተገፋ በጣም ታሞ የመጣበት ቪዲዮ ሰራሁኝ። እንደ ቀልድ ነው። Okay, maybe ይሄኛውን side of me ሰዎች ቢያውቁና ቢረዱ ብዬ post አደረኩት። ሄደ ሄደ ስለ በጣም ሄደ። 1.6 ሚሊዮን ሰው። የመጀመሪያው ትልቁ ቪዲዮ እሱ ነው። ከዛ በፊት የምሰራው content እንደዚህ ታይቶ አይታወቅም። 10,000 ከታየልኝ በቃ ለእኔ ደስ በጣም እድለኛ ነኝ። So ያቺ የ maths አስተማሪ ቪዲዮ ግን ሄደ እና ኦ በጣም ደስ ይላል ምናምን ሁሉም ጋር ነው ማለት ነው። Okay፣ ስለዚህ ይሄኛውን side ሰው ከወደደው ብዬ ፍላጎቱ ነበረኝ እንዳልኩ content creator፣ okay ብዬ ቀጠልኩት። Continuously ሰው ጋር መሄድ ጀመረ። ከዛ ይኸው አለው እዚህ after years ማለት ነው።
እንዲህ አይነት content ኦችን ስትሰራ ማለት ነው፣ እንደዚህ አይነት ነገሮች አብዛኛውን ጊዜ universal ናቸው። አሁን የህንድ content creator ኦችን ማየት ትችላለህ። ሌላም ሀገር maths አስተማሪ ተብሎ በቃ እንደዚህ አይነት joke መስራት ማለት ነው። ከውጭ አይተህ ነው ወይስ አንተ ራስህ creator?
ራሴ ነኝ፣ ራሴ ነኝ።
አጋጣሚ ነበር እንደዚህ የ maths አስተማሪ ማትረሳው?
አጋጣሚ ነበር። Because በ maths አስተማሪ እናውቃለን ሁላችንም አይደል? ያሳለፍነው ነገር። Maths አስተማሪ ሲባል አሁን ምንድን ነው ይመጣልን? ፈተናው ከባድ አስተማሪ plus ቢታመም አይቀር።
ማይቀር።
አይቀር፣ yeah።
በቃ መቼም አይቀርም። So ነበረ የሆነች ከሰል ነገር ነበረች፣ ጫር ጫር አድርጌ እሷን ጠቅልዬ እንደዚህ መጥረጊያ ነበረ፣ እሱን እንደ ከዘራ ተጠቅሜ ሰራሁት። አለው መጥቻለሁ አይነት ቪዲዮ ሰራ በጣም pop up አደረገ፣ በጣም ሄደ እና ደነገጥኩኝ እኔ ራሱ because ሁሉም ሰው ጋር መሄድ ጀመረ እና okay አልኩኝ፣ ይሄ ነው ዝና አልኩኝ እና አሪፍ ነበር።
አዎ። እንዴት ነው አሁን sister ህን ጠይቃት ነው ወደዚህ ወደ ቲክቶክ የመጣው አይደል? እና basic ኡን አሳየችኝ፣ basics ኡን አሳየችኝ። ከዛ በዛው ሄድኩ። ብዙ ሰዎች አይጠይቁም እንደዚህ፣ ያፍራሉ። አንተ እንዴት ነው የመጠየቅ ባህሪ? Sister ስለሆነች ነው የጠየቅካት ወይስ ሁሉም ሰው ጋር ትጠይቃለህ?
እኔ እጠይቃለሁ። ማላውቀውን ነገር ካለ እጠይቃለሁ። እኔ ይሄ ምንድን ነው ከማላውቀው ከሆነ እጠይቃለሁ። ማላውቀውን ነገር አላውቅም እላለሁ። ለምን ዋሻለሁ?
Yeah፣ ይሄ ብዙ ሰው ጋር የለም።
ምን ያው ለዛ ነው መማር ደስ የሚለኝ። መማር ስለ ይሄኛውን side of learning ከሰው መማር ደስ ይለኛል። ማላውቀውን ነገር ሰው ሲያስተምረኝ ደስ ይለኛል። መጠየቅ ደግሞ አያሳፍርም። አለማወቅ ደግሞ አያሳፍርም። መጠየቅ አውቆ አለማወቅ መሆን ነው የሚያሳፍረው እንጂ መጠየቅ ጠይቁ።
Yeah፣ አንተም content ኦች እንደውም ያወቅከውን share ማድረግ content ነበር የመጀመሪያ content።
Exactly፣ በትክክል። ማውቀውን ነው share ማድረገው። So ደስ ይለኛል መጠየቅ ደስ ይለኛል። ማላውቀውን ነገር ጠይቃለሁ።
ስለ ዲጄ ምናምን ደግሞ እያወራን ነበረ፣ ስለ ሙዚቃ። እስኪ ንገረን።
So የዲጄው Yeah፣ አያውቅም፣ ብዙ ሰው አያውቅም።
አብዛኛው ሰው የሚያውቅ አይመስለኝማ።
የ EDM era ነበረ፣ electronic dance music በጣም pop ያደረገበት era። እኔ የዛኔ 10ኛ ክፍል 11ኛ ክፍል ነበርኩኝ። ጆርዳና ቤግዝ የሆነ remix ለቀቁ አንድ ላይ የሚል እና ቴሌግራም ላይ አገኘሁት። በጣም ሙዚቃው ደስ ይላል፣ የሆነ ንዝረት አይነት ነው እና እኔ ከምሰማው አይነት genre ወይም ኢትዮጵያ ውስጥ ከተለመደው አይነት genre የወጣ ነው፣ ግን በጣም ደስ ይላል። So I was interested እና ምንድን ነው ስላቸው EDM አሉኝ። EDM ብዬ search አደረኩኝ እና በውጭው ዓለም በጣም የሚታወቅ ነው፣ በጣም ይታወቃል። እና አንድ ሙዚቃ ሰማሁ፣ አቪቺ። አቪቺ ታውቁታላችሁ? Yeah፣ እሱ ሙዚቃ ሰማሁት።
Wake Me Up በሚለው።
Wake Me Up ነው። በቃ ወሰንኩ፣ ሙዚቀኛ ነው መሆን አልኩኝ። ከዛ ሮፍናን ለመጀመሪያ ጊዜ ኢትዮጵያ ውስጥ electronic concert እንትን በቾቾ promotion ቢራቢሮ ኮንሰርት ጊዮን ሆቴል 2019፣ የዛኔ ነው ሮፍናን ያወቅኩት። ሮፍናን ከዛ በፊት አላውቀውም፣ ግን international የሆነ ዲጄ መሆኑን አወቅኩ። ሮፍናን ሲባል ኢትዮጵያ አልመሰለኝም። እና ሲወጣ dread አለው ምናምን፣ ኢትዮጵያዊ ነው። Okay፣ ለመጀመሪያ ጊዜ ያየሁት የዛኔ ነው። So okay፣ ኢትዮጵያኖችም ለካስ አሉ እንደዚህ አይነት genre ላይ።
ያችኛዋን ከሰማ በኋላ ነው በቃ inspire ሆነ ምናምን እዚህ ሁሉ ነገር ውስጥ የገባው ማለት ነው።
Inspire በቃ ከዛ ኮንሰርት አለ ሲባል ቀጥታ ምንም አላንገራገርኩም፣ ታደምኩኝ።
እና የዛኔ ሶስት international DJ እና አንድ ኢትዮጵያዊ ሮፍናን ነበር። የዛኔ ለመጀመሪያ ጊዜ እንትን አልኩት፣ አየሁት። So ከዛ በ3 ወሩ በ4 ወሩ አልበም ለቀቀ፣ Reflection። የዛኔ በደንብ pop up ያደረገለት። በቃ እኔም እርግጠኛ ሆንኩኝ፣ አይ በቃ እኔም ዲጄ እና ሙዚቃ ፕሮዲሰር ነው የምሆነው ወደሚለው ድምዳሜ ሄድኩኝ።
ስለ እሱ ምናምን አይተሃል? ከኮንሰርቱ በኋላ ቤት ገብተህ search አድርገህ ምናምን ማን ነው የሚለው?
አዎ፣ DM አደረኩለት ወዲያው እንደገባ። የዛኔ ታዋቂ አለ መልስ ቆይ ያሳያቸዋለሁ። 2019 ለመጀመሪያ ጊዜ DM ያደረኩለት 2019። የዛኔ ስንት follower ይኑረው አላውቅም፣ ግን መለሰልኝ። ኮንሰርት በጣም ደስ ብሎኝ ኢትዮጵያዊ መሆኑን አላውቅም ነበርና was በጣም ጥሩ genre ነው እና tour እያደረገ ነበር እና በቃ "I love your tour እና inspiration ስለው thank you ምናምን ብሎ መለሰልኝ። So turns out በጣም ቶሎ ቶሎ እንትን አለ፣ blow up አደረገ እና ሮፍናን ትልቅ ትልቅ inspiration።
Follow ያደርጋል ኢንስታግራም?
አያደርገኝ። ሮፍናን ማንንም follow ያደረገ።
Okay፣ ለካ ያደርግም።
ግን አሪፍ ሰው ነው። በጣም humble ሰው፣ ያለውን share ለማድረግ የማይሰስት፣ ለማውራት ራሱ የማይከብድ ሰው ነው።
ባለፈው ፕሮግራም ላይም ሄዳችሁ ነበር?
Yes, class course ነው፣ master class ነበረ። እዛ ላይ እንትን ብለናል።
እንዴት ነበር እሱ?
በጣም ቆንጆ ነው። በጣም ደስ ይላል።
ያገኛበት ነገር አለ ሌላ?
አዎ፣ በጣም እንዴት አድርጎ ሙዚቃዎቹ እንደሚሰራ በደንብ ነው break down ያደረገልን። ከሙዚቃ አቀራር ጀምሮ mixing፣ mastering፣ marketing፣ በተለይ marketing ላይ በጣም ሰርቷል እሱ።
ዋናው ደግሞ እሱ ነው አደለ?
Exactly, yeah፣ product ህን መሸጥ ካልቻልክ product ኡ አንተ ጋር ነው
የፈለገ አሪፍ ስራ ቢሆን።
በትክክል። So እንዴት አድርገን እንደሚሸጥ፣ እንዴት አድርገን እንደምሰራ በደንብ አስተምሮናል።
Okay። እንጠብቅ ታዲያ ከአንተ።
አዎ፣ በደንብ።
የሰራ አሁን ስቱዲዮ ምናምን ትሄዳለህ ወይስ?
ስቱዲዮ ሳይሆን እኔ የራሴ home studio ነው ያለኝ መኝታ ቤት ውስጥ በላፕቶፕ እና speaker።
የሰራቸው ምናምን ስራዎች አሉ?
አሉ፣ sample ኦች አሉ። Even እሱን እኮ ነው ቅድም የሚልህ ከ off camera እያወራ ነበር፣ ቴሌግራም ቻናል እያለኝ ነበር። የዛኔ ከፍቼ እለቅ ነበር remix ኦችን mix እያደረኩኝ። FL Studio ይባላል እና Virtual DJ በሁለቱ ነበር እንትን የምንለው። So አሉ፣ ፕሮጀክቶች አሉ፣ mixtape ኦች አሉ ያልተለቀቁ። Perfect አይደለውም ብዬ ስለማስብ በደንብ ልውንና እለቃቸዋለሁ፣ አይቀርም።
ማግኘት የምትፈልገው ታዋቂ ሰው አለ በሙዚቃው ማለት ነው? ሮፍናን አግኝተዋል yeah።
ሮፍናን yeah፣ ሮፊ ምርጥ ሰው ነው። ሌላ ማን አለ? አሁን ላይ ካሉ ብሰራ ብዬ የምመኘው ዮሐና። ዮሐና በጣም አሪፍ አሪፍ የዚህ ዘመን ትውልድ ነው በጣም። ካስማስ። ሌላ ከፍ ስንል ደግሞ እስቲ ወደ ቴዲ እንጠጋለን። ግን አሁን ላይ ካሉት አሉ ለምሳሌ እነ ዲጄ ሚላ፣ ጆርዳን እና ቤግዝ፣ እነ ፍላሽ ኪዶ፣ ከእነሱ ጋር ብሰራ ደስ ይለኛል። እንደ አርቲስት ደግሞ እንደ ሙዚቀኛ ዮሐና፣ ካስማስ።
Instrument ተጫዋች የለም?
Instrument ተጫዋች ማን አለ? Instrument አሉ፣ አሁን ስም አልጠቅስ ምንድን ነው ጠፋብኝ እንጂ አሉ።
Okay። እነሱም ዘሩባቤል እያወራን ነበር።
ዘሩባቤል ዴ። ተረሳ። ዘሩባቤል፣ yeah፣ ዘሩባቤል፣ yeah።
አግኝተኸዋል?
አዎ፣ አውርተናል በደንብ።
እንዲህ ስለ ስራ አውርታችሁ ታውቃላችሁ? የምታገኛቸው ሙዚቀኞች?
Of course, yeah፣ የ intention ም
ልከህለት ምናምን ያሰማኸው ስራህን?
የለ፣ እንዳልኩ አሁን ችግሩ ምንድን ነው፣ በቂ አይደለም ብዬ ነው ማስበው።
ትፈራለህ ነው ለመላክ?
እፈራለሁ because እነሱ ላይ ናቸው፣ እኔ ገና ነኝና። ግን have to because first step ካላደረግ ደረጃ አንድ ደረጃ ካልወጣ ደረጃውን አጨርሰውም እና I have to make the first step ብዬ ተነስቻለሁ፣ ቆርጫለሁ። እቃ አሁን እየጠበቅኩ ነው። አዝዣለሁ instrument ኦች በደንብ። በቃ I have to make the first step ብዬ እንትን ብያለሁ።
መጫወት የምትፈልገው instrument አለ ብችለው ደስ የሚል?
ጊታር እና ፒያኖ።
የምትሞክረው አለ ከሁለት?
ፒያኖ ሞክራለሁ።
አለህ ቤት?
የለኝም።
የት ነበር የምሞክረው?
በ keyboard አልቻንትና Software, yeah።
እዛ ላይ። ምን አይነት የሙዚቃ genre ትሰማለህ? Genre ኦቹ ብዙ ጊዜ?
ሁሉንም እሰማለሁ፣ ግን የምመርጠው rap፣ hip hop እና EDM። EDM ሆኖ ግን fusion ሀገርኛ type ያለው cultural የሆነ fusion ነኝ። Afrobeat ም ትላለው፣ ግን more ወደ rap፣ hip hop እና ኤሌክትሮኒክ።
የዘሩባቤል ከነዚህ ወጣ ያለ ነው አይደል?
ኦ፣ የዘሩባቤል ይለያል። አዎ፣ እሱ exceptional።
ኮንሰርት ላይ ይቻለ ባለፈው ገብተህ ነበረ?
የዘሩባቤል እንዴት ይቀራል?
አሪፍ አሪፍ connection አላችሁ ከዘሩባቤል ጋር?
ዘሩባቤል እና ሮፍናን ደስ የሚለው ነገር entertainment ስትሆን ሰው ታውቃለህ።
ሙዚቀኛም ቢሆን አርቲስትም ቢሆን በሆነ አጋጣሚ ትገናኛለህ በስራ እና ያው connection ይፈጥራል። ደስ የሚለው ነገር የ entertainment ሰው ስትሆን social media ላይ ስትወጣ ብትፈልገውም ባትፈልገውም ሰው ታገኛለህ እና connection ይፈጥርልሃል። So እሱ አንድ way ነው፣ ያቀልልሃል ነገሩ።
አሁን ያነሳቸው አርቲስቶችን ሮፍናን፣ ዘሩባቤል በጣም ከእንትና ጋር አሪፍ connection ናቸው፣ ከኤልያስ መልካ ጋር። አንተ ለኤልያስ መልካ ያለ አስተሳሰብ ምን አይነት perspective አለ? እሱ ለአንተ inspiration ነበር?
የኤልያስ መልካ ይለያል። Personally የ90ዎቹ ሙዚቆች እወዳለሁ በጣም እኔ። አብዛኞቹ የ 90s ሙዚቆች ደግሞ ኤልያስ መልካ ነው በጣም በቃ ከነ ኢዮብ መኮንን፣ ዘሪቱ፣ እነ ሚኪያ፣ እነ ጥበብ ወርቅዬ
ኃይሌ ሩት ምናምን ከነ ቴዲ አፍሮ ጀምሮ።
ከነ ቴዲ አፍሮ ጀምሮ የመጀመሪያው አልበምን የሰራለት እያልከኝ ነበር። ኤልያስ መልካ ነው። ኤልያስ መልካ he's the OG, the legend፣ ትልቅ inspiration፣ ትልቅ ክብር የሚገባው ሰው ነው።
So ይቺን ቪዲዮ ታስታውሳታለህ? ድሮ
የትኛው? የቴሌግራም እንትኖች ናቸው እንደዚህ። አባቴ photographer ነው እና inspiration ነው እሱ። ያገኘውን ነገር capture አድርግ ይለኛል እና አሁን ራሱ ቅድም አይተኝ ከሆነ ፎቶ አንስቼ ነው የገባሁት። So በዛ በእንትን ነው እንጂ።
ሶስቱም different niche ናቸው አይደል?
አዎ በጣም።
Photographer ስትሆን Programmer ለራሱ ብቻውን
Entertainment፣ ከዛ ዲጄ። አይመጣውማ፣ ሁሉንም ሆንኩኝ።
እንዴት ነበር time management ላይ? በዛ ላይ class አለ። እንዴት ነበር time management ላይ?
አልዋሽም፣ it was hard, it was hard። ከትምህርት ጋር በተለይ ትምህርት በጣም ጊዜ የሚወስድብህ ነገር ነው። ጥሩ ነገር ነው ግን ጊዜ ይወስድብሃል። ግን በተቻለኝ አቅም ለማብቃቃት ሞክሬያለሁ። በተቻለኝ አቅም እንዴትም ብዬ።
ከነዚህ ከሶስቱ የቱን ነው በደንብ እያሳደግክ የመጣኸው?
Entertainment ኡ እና ሙዚቃው። ሙዚቃው ላይ ይቀረኛል፣ አላደገም። ግን more entertainment ኡ፣ Vine ኡ፣ ይሄ entertainment ኡ።
ከዚህ በኋላ ወደዛ ነህ?
ከዚህ በኋላ totally ወደዛ ነኝ።
Instrument ካስመጣ።
ካስመጣው yeah totally focus አሁን ወደ ሙዚቃው ነው በቃ።
ግቢ እንዴት ነው?
የግቢ life?
Yeah፣ ማለት የገባህበትን አጋጣሚ፣ እንዴት field እንደመረጥክ እና እዛ ውስጥ የነበረውን የግቢ life። ያንተ እንደውም የተለየ የግቢ life ነው፣ ምክንያቱም dorm አልተቀበልክም ምናምን አይደል?
Yeah.
ስለዛ ትንሽ አጫውተንና related የሆኑ questions ኦች
የፓይለቷ የሆነ ሰው እንትን እያለ። So ዩኒቨርሲቲ መቀሌ ነበር መሄድ የምፈልገው እንዳልኩ፣ because እዛ ማን አለ? ቢቦቶም ያለ መቀሌ Vine ይሰራሉ። ስለዚህ አላማው መሄደው ለመማር ሳይሆን እዛ ከነሱ ጋር Yeah።
ይህን ያህል ማለት ነው ወደዛ Inspire አድርገው።
ይህን ያን inspire አድርጎኛል፣ አይገርምም? እና ጓደኛዬም ቤተሰቦቹ እዛ አሉ፣ የትግራይ ሰው ነው እና በቃ ቋንቋ ምን እንትን እላለሁ፣ አያሳስብህ አብረን እንሄዳለን አለኝ። መቀሌ አለ። ግን turns out to be አዲስ አበባ እንትን አልኩኝ፣ ደረሰኝ computer science 4 ኪሎ ገባሁኝ። Dorm አልተቀበልኩም because ለቤታችን የ15 ደቂቃ መንገድ ነው፣ ቅርብ ለቅርብ ነው እዛው። እና challenging first year ጥሩ ነበር፣ ግን challenging ነበረ። ልጅ ሆኜ ነው የገባሁት እንዳልኩ በ17 ዓመቴ። ትምህርቱ አዲስ ነው፣ programming ደግሞ ይከብዳል፣ computer science። Maths ደግሞ አልወድም ጭራሽ። Maths ደግሞ major ነው እዛ፣ ያስጠላል በጣም። ግን ሰዎች ዳውት ያደርጉሃል አንዳንዴ። እዛም ሄጄ ማርፈዴ አልቀረም፣ ትምህርቱን እንትን ማለት አልቀረም። ሰው አንዴ ተሰብስበን እያሉኝ ነበር እና አንተ ቤት እዚህ ሆኖ እያረፈድክ ምናምን እንዴት ነው እንደዚህ አይነት ውጤት ምንድን ነው? አይ በቃ አታልፍም ነገር አሉኝ እና I was like አይ እንዴት የሰው ልጅ ከተማረ ካጠና ይታለፋል አልኳቸው እና መሳቅ ጀመሩ። Because እንዳልኩ እኔ ነኝ ማላግጠው፣ እኔ ነኝ dorm ያልተቀበልኩት፣ እኔ ነኝ አርፍጄ የምገባው። እና turning point የነበረው የዛኔ ነው። Doubt ሲያደርጉኝ ሰዎች okay ጭንቅላት አለኝ፣ so why not use it? መሳቅ ጀመሩ። አይ እንደውም እመኑኝ እኔ ነኝ ትልቁ ሴሚስተር አምጥቼ የምመረቀው አልኳቸው። ሳቁ። ያልሳቀው ልጅ ግን ከፍተኛ ውጤት አመጣ። ማን ነው? So turning point የነበረው እሷ ናት። በቃ ያቺ ሰዎች doubt ሲያደርጉ እንዴት ነው፣ አንዳንዴ ሰው የሚያከብርህ በሰጠሁ ልክ ነው፣ ገብቶሃል? ባሳየሁ ልክ ነው። መጥፎ side ኤን ካሳየው መጥፎ ሰው አድርገህ እንትን ትለኛለህ። ለእሱ ሁሌ የምስቅ ከሆነ ሳቂታ አድርጎ ነው የሚያስበኝ። ለእሱ ሁሌ ብር ማበደር ከሆነ አበዳሪ አድርጎ ነው የሚያስበኝ። እና ያንን side ነው የሚያዩት። እኔ ስስቅ ስጫወት አርፍጄ ስገባ ነው የሚያስበኝ። እና I was like okay ብዬ more ማጥናትና focus ማድረግ ጀመርኩኝ እና ያው ጥሩ ውጤት አመጣሁ እላችኋለሁ። ዩኒቨርሲቲ life የነበረው ይሄ ነው። ደስ ይላል በጣም። Dorm ያለው life dorm አልነበረኝም፣ ግን የጓደኞች dorm ላይ።
ታድር ነበር?
አንዳንዴ exam ሲሆን በሶ shake እርጥብ።
ወደ ያሬድ ምናምን ትሄድ ነበር ሙዚቃ እንዳልከኝ?
ያሬድ ጋር ገብቼ አላውቅም። አይገርምህም? I mean ገብቼ አውቃለሁ፣ ግን ደፍሬ አላውቅም class እንትን ብዬ። ትምህርቱም አያስኬድህማ። አሁን computer science ተማሪ ሆኜ ያሬድ ጋር ይከብዳል።
የሆነ ሰዓት አለ ግቢ ውስጥ መሆን ስለሚቻል ምናምን በዛ።
ግን ያዘጋጁ ነበር ፕሮግራሞች ያሬዶች፣ ምረቃ ፕሮግራም ሲኖር or event 6 ኪሎ main campus አዎ ይደረግና አያቸዋለሁ።
እናንተ ግቢ እየመጡ፣ አዎ።
ተማሪዎቹ ይመጡና ፕሮግራም ያደርጋሉና የዛኔ የማየት እድሉ ነበር። ባህል ማዕከል አለ 6 ኪሎ። አሁንም event ይዘጋጃል እና እዛ ላይ የያሬድ ሙዚቃ ተማሪዎች መጥተው share ያደርጋሉ እና የዛኔ የመታደል አጋጣሚው አግኝቻለሁ።
እንጂ ወደ ግቢው ገብተህ ምናምን የማየት?
ከዛ airlines ነው፣ airlines apply እያደረገው degree holder ሆነ ነው ወይስ እዛው?
So ዲግሪውን ጨርሼ ነው I think። ቆይ ይሄን ግን ከየት እንደሰማው አላውቅም።
የሆነ interview ላይ አውርተኸዋል። ብዙ አላወራችሁም ግን።
አቋረጥከው።
Yeah, so pilot መሆን እንዳልኩ የሰው ልጅ ፍላጎት አይገድብም። እኔ ሁሉንም በመሞከር አምናለሁ። አልችልም ምለው ነገር የለም until እስከምሞክረው ድረስ። ከሞከርኩት በኋላ ካቃተኝ አቃተኝ ነው። ግን በመሞከር አምናለሁ። እኔ ወድቆ በመነሳትም አምናለሁ። የማላውቀውን ነገር በመጠየቅ አምናለሁ። So pilot የመሆን ፍላጎት ነበረኝ እንዳልኩ፣ የልጅ ፍላጎቱ በዛ እንዳትልኝ እንጂ። So apply አደረኩኝ Ethiopian Airlines፣ ተቀበሉኝ። ውጤት ያዩት ጥሩ ነበረ። Maths ና English was good፣ ማትሪክ ውጤት። ጸጉሬን ተቆርጦ የዛኔ ጨበሬ ነበረ፣ ግቢ ተማሪ ነበርኩኝ። ጸጉሬን ተቆርጬ ሄድኩኝ። Interview ነበር፣ interview አለፍኩኝ። እዛ entrance exam ነበር የ Ethiopian Airlines aviation። እሱም no መጀመሪያ interview ሳይሆን እንትን ነው እንጂ ቁመት ምናምን።
Screening አለ።
Screening ነበር የሚባለው። Yeah, ቁመት አለፍኩኝ። ቁመት እንደምታዩት አለ። So ከዛ ፈተና ነበር maths ና ፊዚክስ፣ applied maths እና ፊዚክስ፣ I think applied ነው መሰለኝ። እሱንም አለፍኩኝ። Interview ላይ ወደኩኝ። Interview ላይ ወደኩኝ። እንዴት ሌላ ታሪክ ነው።
Yeah, አንዳንድ ጊዜ እኮ ከአንተም ላይሆን ይችላል።
Yeah, አታውቅም። ባልፍ ደስ ይለኝ ነበረ፣ ግን completely ቲክቶክን አቆመዋለሁ። ህይወቴ ወደ ፓይለት ነው።
በዛኛው path ይሆናል።
የዛኔ እንደውም አቤል ምስራቅ ካወቃችሁት ወቸው ጉዱ፣ እሱ እየነገረኝ ነበርና ምን ትመክረኛለህ ስለው ፍላጎትህ ከሆነ ቀጥልበት፣ ግን totally ህይወትህን ነው መስዋዕት የምታደርገው Ethiopian Airlines ስገባ አለኝ።
ከባድ ነው አይደል?
እኔ ደግሞ I was ready፣ ግን ቲክቶኩ ስለነበር ያው እግዚአብሔር አንዳንዴ አይ ብሎ ይመልሳል። ሁሉም ለአንተ አይሆንም፣ እንደተጻፈልህ ነው። ግን ሞከርኩት፣ አልተሳካም። Interview ላይ ወደኩኝ። ጣሉኝ ጣሉኝ ልበል ወደኩ።
ከዛ ወደ masters degree።
ከዛ ማስተርስ አዲስ ዩኒቨርሲቲ website ላይ ተለቀቀ። I was like okay በቃ መማር አለብኝ አልኩኝ፣ ተማርኩኝ።
ብዙዎቻችን እናስበው እንደዚህ related የሆኑ ትምህርቶች ናቸው በማስተርስ የሚሰጡ በማስተርስ ደረጃ ብለን ነው የምናስበው እና computer science ተምሮ marketing መማር ይቻላል ማለት ነው።
ይቻላል። Yeah, even computer science ተምረህ ባዮሎጂ ማስተርስ መያዝ ይችላል። እኔ የሚያወቅኩት ከገባሁ በኋላ ነው። ይችላል። አይገርምም? ማስተርስ በምንም መያዝ ይችላል።
እኛም ገርሞን ነበር እንዴት ሊሆን ቻለ?
Exactly. ግን ወጥተህ ትሰራበታለህ ወይ፣ value አለ ወይ ነው። Because በባዮሎጂ ማስተርስ የያዘ እና በ marketing management masters የያዘ ሰው እኩል respect አይኖረውም ማለት እሱ ነው እንጂ ማስተርስ በየትኛውም field መስራት ትችላለህ።
Related ባይሆን ችግር
Related ባይሆን ችግር የለም። Yeah, computer science ተምሬ marketing management ነው።
ወደ ቲክቶክ ተመልሰን ወደ ቲክቶክ ተመልሰን አሁን አብረን እንስራ ብሎ ignore ያደረግከው ሰው አለ?
እ? እሺ።
DM አድርጎ ሊሆን ይችላል።
ወፍ።
የለም?
የለም።
ጥያቄ ግን ይቀርብላል።
አው እኔ እስካሁን እንደውም ብዙ collab አላረኩም። እንደውም solo ነው የምሰራው አይታችሁኝ ከሆነ። ግን አብዛኛውን influencer አውቃለሁ። ብሰራ
Request ምናምን ግን ታያለህ የተላከልህ ምናምን በደንብ?
Message request አለው፣ እኔ እመልሳለሁ። እንደውም እኔ እንደውም the comment፣ በነገራችን ላይ ቲክቶክ እንትን ከማለት በፊት the comment guy ነው የሚባለው። Comment ማድረግ እወዳለሁ። ሰውን support ማድረግ።
ብዙ ቪዲዮ ላይ ይቻላል።
በጣም ብዙ።
አይተን ከሆነ አለ።
Excited ይሆናሉ እንደውም እነሱ ምናምን ሲያዩት።
አሪፍ comment ነው የምጽፈው፣ yeah።
ሰው ደስ ይለኛል። በቃ የሚሰራ ሰው ሊበረታታ ይገባል። Post ያደረገ ሰው ሊበረታታ ይገባል። ከዛ ለዛ ጋር እስከወጣ ድረስ መጥፎ ነገር ከሆነ ትችትም ቢሆን ጥሩ ነገር ቢሆን በቃ።
እስካሁን positive ነው ያዩት ከአንተ።
Yeah, እኔ አለው የድሮ comment ነው እያሉ አንተ እንደዚህ ነበርክ ይሉኛል። እና post ከማድረግ በፊት even comment አደረግ ነበር ለሰዎች because እኔ it's all about positive energy ገብቶሃል። በቃ በርትል፣ በርታ፣ ቆንጆ ነው፣ ቀጥል ከሚሉት ወገን ነኝ። እና አይደለም request comment ም በደንብ መልሳለሁ፣ አያለሁ።
እንጂ እስካሁን እንስራ ብሎ አይሆንም ያልከው የለም?
የለም።
ብዙ collab አታበዛም።
Collab?
ከነ ቢቦይ ቶሚ ጋር ራሱ እስካሁን አልሰራም።
አልሰራም። አሁን ጓደኛዬ ነው ለዛ ድሮ አድናቂው ነበርኩኝ።
ያኔ inspire
Turns out to be life አታውቀውም አንዳንዴ። አሁን best friend ሆነናል እና በጣም ቅርብ ነን።
Which is ደስ ይላል።
እሆናለሁ ብለህ ታስብ ነበር ጓደኛ?
ቤት በኩል
እንደ ከባድ ነገር አድርገህ ነበር የምታየው?
ያው they were the OG፣ በጣም በጣም በቃ ታስታውስ ከሆነ አዎ እንዴ፣ እነሱ የነበሩበት ደረጃ they were በጣም famous።
የሚሆን ነገር አይደለም።
እንዳሁኑ ደግሞ በቀላል መንገድ ቲክቶክ አልነበረም። እነሱ የሚሰሩበት ስልክ ራሱ ብታየው በደንብ እና ለእኔ inspiration ም ነው plus
ግን አሁን ከነሱ በላይ እኮ ተጽዕኖ ትፈጥራለህ።
አዎ፣ አሁን አሉ። በእርግጥ የእሱ ቪዲዮ ላይ አለው፣ እሱ የኔ ቪዲዮ ላይ የለም እንጂ የእሱ ቪዲዮዎች ላይ አለ።
እንደ Group ነው ግን ወይስ ቢቦይን ነው በደንብ?
እንደ group ግን ቢቦይ influence አድርጎብኛል በጣም። እንደ group ግን አቢሲና ቫይን በጣም ነው የምወዳቸው። ግን personally ቢቦይ ቶሚ inspiration ነው በድጋሚ።
Okay፣ አሁን digital marketing ላይ ነው እየሰራ ያለው አይደል?
Digital marketing እና social media influencing።
Okay፣ የትኛው ነው በጣም የጠቀመ? Masters degree ነው marketing ላይ ወይስ experience ኡ ነው በቲክቶክ ያገኘው ማለት ነው?
በነገራችን ላይ አሁን የተረዳሁት ነገር experience ከእውቀት ይልቅ matter ያደርጋል ታውቃለህ። ትምህርቱን ተምረህ experience ካላረከው ዋጋ የለውም። Experience matter ያደርጋል በጣም። ግን ለእኔ የጠቀመኝ ምንድነው፣ ሁለቱም ገጠመልኝ። ቲክቶክ እየሰራው marketing ኡ መጣ። So እኩል ነው ሄደልኝ ለእኔ ያስኬደልኝ። Because ትምህርቱን እየተማርኩት እየሰራሁበትም ነው። ስለዚህ ለእኔ እንዴት ነው እየተማርኩ apparent ወጣው ነው ይባለው፣ አንድ ላይ ሄደልኝ። Skill ም wise education wise ም እኩል ነው ያስኬድኩት ለእኔ።
Yeah፣ እኩል ማስኬዱ ይሻላል።
እኩል ማስኬዱ።
ግን እንትኑ ይቀድማል ያንተ እኮ አይደል? Content creation።
Content creation ኡ ይቀድማል yeah, because ዲግሪ almost እየጨረስኩ ነበር የዛኔ።
Experience ኡን
ግን ኮሮና ነበር የዛኔ። ምርቃታችን ራሱ ምንም ምርቃት አይመስልም። ኦ በቃ ሂድ።
የትኛውን ቢያስቀድም ይሻላል?
ከቤት አትወጣማ የዛኔ ገብቷል እና እንትን አትልም ነበር።
የትኛውን ቢያስቀድሙት ይሻላል? Experience ኡን ወይስ እውቀቱ?
ሁለቱንም ቢያስኬዱት ጥሩ ነው።
እኩል።
አዎ፣ because experience ኖሮት እውቀት የሌለው ሰው አንዳንዴ value ከፍ ይላል። እውቀት ከፍ ብሎ ደግሞ experience፣ ለዛ ነው የስራ ቅጥር ካየ ዲግሪ ወይም masters በ marketing management ይልና የስራ ልምድ ይልና 10 ዓመት ይላል። ከየት አመጣዋለህ? So አንድ ላይ ካስኬድከው ግን እንትን ይላል።
የራስ ድርጅት
እውቀቱ ኖሮ አሁን ቢዝነስ፣ የራስህን ቢዝነስ፣ የራስህን ሱቅ የሚገርም አድርገህ 10 ልጆች አሳድገህበት ማስተርስ ግን የለህም። ግን life ራሱ ማስተርስ ሰጥታለች። You know? ይሄ አንድ skill፣ አንድ ብቃት ነው። እውቀት የለውም ማለት ግን የሰውዬ አስበው እስኪ።
አዎ፣ ይከብዳል።
አሉ እውቀት ሳይኖራቸው ትልልቅ ቦታ የደረሱ with skill። ግን እኔ የምመክረው ሁለቱንም ቢያስኬዱት ጥሩ ነው። Because የተማረ ሰው ደግሞ
I think በልምዱ ስታልፍ ብዙ ነገሮችን ታውቃለህ።
በትክክል።
ግን እውቀት ውስጥ እውቀት ደረቅ እውቀት ከሆነ እሱ experience ከሌለው ትንሽ ይከብዳል።
እሱን ነው። ማወራረድ አለብህ። አሁን ዝም ብዬ እንጀራ ባጎርስ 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 ይጣፍጣል፣ ግን ማወራረጃ ውሃ ከሌለው ያንቃል። So balance ማድረግ አለብህ because life is all about balance ብዬ አምናለሁ።
Promotion ምናምንስ እንዴት ነው?
Promotion አሪፍ ነው በጣም።
ከፍተኛው ክፍያ ስትጀምር የነበረህና አሁን?
እሺ፣ so የመጀመሪያው ክፍያ አሁን ቲክቶክ ከጀመርኩኝ 2 ዓመት ገባ። የመጀመሪያው ክፍያ 2000 ብር ነው። So የገዛሁት LED light ነው ለክፍሌ።
ቀጥታ እዛው ላይ ነው ያወርከው ማለት ነው።
በቃ invest because training የነበረው እሱ ነው። እሱ ካለ በቃ ኩላ አንተ።
የሆነ ሰዓት ላይ ያው እንደዛ ሁሉም ላይ።
Yeah፣ እሱ ነው። እና የመጀመሪያ ክፍያ 2000 ብር ነው። ትልቁ ያሳያቸዋል፣ ግን ጥሩ ነው፣ በጣም ጥሩ።
Range ኡ?
ጥሩ በሚለው ልሰራው።
እሺ፣ ከ100,000 ምናምን ይበልጣል።
አዎ፣ ጥሩ ነው። ዩኒሴፍ።
ግን አሁን የምሰራው ምናምን እንደ ድርጅቱ ምናምን ነው የሚወሰነው ክፍያው?
ትልቁ። አዎ፣ package price package ኣችን እንደ የ company ው ይለያያል፣ እንደ product ኡም ይለያያል፣ እንደ level of experience እንዲሁም ደግሞ because ሁሉም ሰው እኩል እንትን አይልም። ስለዚህ depends እንደ እንትን።
እንደ ሀገር international TikToker ኢትዮጵያ ውስጥ የለም። እና international TikToker ለመሆን ሀሳብ አለው ያንተ?
ይሆናል። እስቲ እንግዲህ ብቻዬን ሳይሆን አንድ ላይ
International
influencer በሙሉ።
ለምንድን ነው እስካሁን የሌለ?
ያው ኢትዮጵያ፣ East Africa፣ አፍሪካ ውስጥ መሆን ራሱ አንድ disadvantage ነው። አንድ point፣ 1-0 እየተመራ ነው። አፍሪካ ውስጥ ኖር 1-0 እየተመራ ነው።
ሙጋቤ ብለዋል ከዚህ በፊት።
እሱ ነው። ኢትዮጵያ ውስጥ ኖር ደግሞ 2-0 እየተመራ ነው ብሏል። እኔ አይደለም ያልኩት። So ያ ነገር እሱ ነው disadvantage አለ። ግን disadvantage ኡ እንደ advantage ወስደህ መጠቀም መቻል አለብህ።
Meme የሆኑ content ኦችን ብንሰራ ግን እኮ መውጣት ይቻላል።
ይቻላል ይቻላል፣ ግን የሚገድቡ ነገሮች አሉ። አሁን even ማስተርካርድ ላይ PayPal ብትል በብዙ ነገሮች
በጣም ያለፋል።
ያ international payment።
Yeah, እንደ ሀገር የያዘን ነገር አለ።
ከኳታር በኋላ ጀምር።
እስቲ።
እሺ፣ አሁን ፊት ለፊት ያሉት ካርዶች ከኢንስታግራም ላይ story አድርገን የመጡልህ ናቸው ከ fam።
እሺ፣ በሰው ውድቀት ከመሳቅና በሰው ስኬት ከመናደድ? ሁለቱም መጥፎ ነው actually። አሁን ግን which one is፣ አዎ ሁለቱም worst ነው አይደለ?
በጣም ከባድ yeah።
ከባድ ነው። ከባድ ነው።
አንዱን pick አድርግ።
ከባድ ነው። በሰው ውድቀት ከመሳቅና በሰው ስኬት ከመናደድ።
አንዱ ምረጥ።
So I have to choose one ነው? አንድ መምረጥ አለብኝ። ከመናደድ ይልቅ መሳቅ ደስ ይለኛል። ሰው ብስቅ ይሻለኛል።
በሰው ውድቀት?
I have to choose እንጂ ፈልጌ አይደለም፣ ፈልጌ አይደለም። ሁለቱንም መጥፎ ነው ግን።
አንተም ላትሆን ትችላለህ እኮ። ሰዎች በሰው ውድቀት ቢስቁ ይሻላል።
አይ የራሱን ነው እንጂ የራሱን ነው የምንፈልገው እኛ።
ታው ይኸውላችሁ።
Personal ካደረግ ነው ልናጋጭ ነው።
ምረጥ ስላላችሁ ነው እንጂ ሁለቱም ከባድ ነው።
በጣም ከባድ።
Turning point መቼ ነበር ብለህ ታስባለህ? ያው ቅድም ፖድካስቱ ላይ ብየዋለሁ። ዩኒቨርሲቲ ስገባ ዳውቶች ነበሩ። የገዛ ጓደኞች even judge ሲያደርጉ ሲሉ okay ጭንቅላት አለኝ እችላለሁ ወይ አልኩኝ። So ሰራሁበት። Turns out to be ከፍተኛ ውጤት አመጣው ከሁሉ እና ያ ነው turning point። ከአቤል ምስራቅና ከቤኪ አራት ኪሎ። ያው ከአቤል ጋር beef አለን። ስለዚህ ቤኪ አራት ኪሎ። ፍቅረኛ አለክ? የለኝም።
ከዚህ በፊትስ?
የለኝም። ከዚህ በፊት ኖረኝ ያውቃል። Date ለማድረግ ተበድረክ ታውቃለህ ወይ? ብድር በጣም ነው የምፈራው። ብድር አልወድም። ብድር መጥፎ ነው።
ማበደርስ?
አትበደሩ።
ማበደርስ?
ማበደር ጥሩ ነው። ችግሩ ግን ሳይመለስ ሲቀር። እኔ ግን ብድር አልወድም፣ ይጨንቀኛል። ዜማና ጄጄ ፍቅረኛሞች ናቸው? ይሄ የኔም ጥያቄ ነው። ጠይቋቸው እነሱን። Best friend ናቸው፣ ጓደኛሞች ናቸው። ከተሰጡ ስጦታዎች መቼም የማትረሳው? ማስተርስ ስመረቅ የተሰጠኝ ስጦታ።
ምን ነበር?
ወርቅ።
መኪናው መስሎኝ ነበር።
መኪናውም አለ፣ ግን መኪናው ስጦታ ሳይሆን it's like ተለማመድ ነገር ነው።
Okay.
Yeah, በስሜ አላዞርልኝም፣ ግን actually ያው መኪናው በለው፣ ግን ወርቁ ለእኔ was meaning።
ከማን ነበር?
ከእናቴ።
መታ ነበር?
አዎ፣ እንዴት እንዴት ትቀራለህ? እሺ፣ ቲክቶክ ባይሰራ የምትለው TikToker?
ቅድም የነገርከን።
የትኛው? ኦ አይ፣ actually የለም አለ የለም።
ማይመች content?
Content wise ያው ይለፈኝ።
አለ ግን?
አይ የለም የለም። ባንክ ውስጥ ስንት ብር አለ? እግዚአብሔር ይመስገን በቂ ይባል።
ከስንት እስከ ስንት?
Average በቂ በቂ በሚል። አሁን ማጅራቴ ልታስመታኝ ነው። Celebrity crush ማን ነው? ሰላም ተስፋዬ። በጣም ነው የምትመቸኝ።
አግኝታታል?
ተገናኝተናል ብዙ ጊዜ።
ምን አወራችሁ?
ስለ ፊልም።
የመስራት የሆነ ቪዲዮ እያየው ነበረ ቲክቶክ ላይ፣ ሰሞኑን የለቀቀው መሰለኝ። ፊልም ነው።
Yeah, it's kind short movie. More ወደ short movie ደግሞ እየመጣ ነው።
ማን ነው እንትን ያለው?
ሃይም ክሬቲቭ ይባላል፣ ቶቲ ይባላል። በጣም creative ልጅ ነው። ከእሱ ጋር ሆነ ነው የሰራ ነው። አሪፍ ሄዷል ደግሞ። እንዴት አየው?
አሪፍ ነው፣ ግን ቲክቶክ ላይ ነው ያየኋት ትንሿ የለቀካትን አይደል?
Yeah.
Trailer ነገሮች።
Yes, trailer ነው። Part two ነገር አለ፣ ግን ጥሩ ነው so far so good እና እንደዛ ነው።
በፊልም የምንጠብቀው ማለት ነው።
አዎ፣ ፊልም ውስጥ ብገባ ደስ ይለኛል።
ብዙ ነገር ነው፣ ከአምስት በላይ ምናምን እስካሁን ራሱ።
እንዳልኩ እኔ ራሴን አልገድበውም። አሁን ብዙ ነገሮችን መሞከር ደስ ይለኛል እና ደግሞ ብዙ ነገሮች ላይ ጎበዝ ከሆንኩ why not? ጭንቅላቴ limit አላደረገውም። እኔ በተፈጥሮ ትክክል ነው ወይ አላቅም፣ እሱ ለእናንተ ተዋለሁ። ግን እኔ personally ነገሮችን መሞከር እና ማየት ደስ ይለኛል። ከመሞከር ራሴን አልገድበውም። እናንተም አትፍሩ፣ መውደቅን አትፍሩ፣ መሞከርን አትፍሩ ባይ ነኝ።
እሺ፣ ጨርሰናል።
በመጨረሻ ማስተላለፍ የምፈልገው ነገር አለ? ማለትም መናገር የምፈልገው?
በመጨረሻ ለ high school ተማሪዎች በተለይ እና ደግሞ በእኔ እድሜ ያላችሁ ወንድሞቼ፣ እኩዮቼ፣ እህቶቼ፣ ማያልፍ ነገር የለም። በርቱ፣ ጠንክሩ፣ ብር ያዙ፣ መላ ያዙ ባይ ነኝ። እና በተለይ ደግሞ high school ላይ የሰው ልጅ በትምህርት ብቻ ሊያልፍለት አይችልም። So ቤተሰቦቻችን ትንሽ ይህኛውን side አይታችሁ ፍላጎታችን እንድንከተል፣ ትምህርት አትማሩ ሳይሆን ተማሩ of course ግድ ነው፣ ግን on the way ደግሞ ጎን ለጎን side hustle እንድናደርግ፣ ቢዝነስ ውስጥ እንድንገባ፣ ስዕል እንድንሞክር፣ ፋሽን ላይ interest ካለን ፋሽን፣ እንዳልከው ሙዚቃ፣ ዲጄ፣ በቃ የሚፈልጉትን ነገር በጎን ለጎን እንዲሰሩ ቢፈቅዱላቸው እና ወጥሩ፣ ስራ ስሩ፣ ገንዘብ ያዙ፣ አራዳ ሁኑ። ይሄ ነው።
ስለመጣ እናመሰግናለን።
Thank you። ብዙ አወራሁ፣ ይቅርታ።
አሪፍ ነበር።
Subscribe ማድረግ እንዳትረሱ። ፍጥረት ፖድካስት አሪፍ ልጆች ናቸው። በዚህ አጋጣሚ በጣም ወጣት ናቸው። የኔ ኩዮች ልበላቸው።
1 አመት፣ 2 አመት።
አንድ range ውስጥ ነው።
ታዳጊዎች ናቸው። በጣም አሪፍ ልጆች፣ እንደ ቤተሰብ ነው ፈታ ብዬ ያወራኋቸው እና subscribe ማድረግ እንዳትረሱ። ይመቻችሁ።